ሳውዲ አረቢያ የጸረ ተዋሳያን ብግርነት ላይ የሚመክረውን አራተኛውን ዓለም አቀፍ ጉባኤን እያካሄደች ትገኛለች። ጉባኤው ዛሬ የጀመረ ሲሆን እስከ ነገ የሚቀጥል መሆኑን የተባበሩት መንግስታት ድርጅት የጤና ተቋም በገጹ አሳውቋል። እንዲህ አይነቱ መድረክ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በዚህ ዓመት በተመሳሳይ ጉዳይ ላይ መክሮ ያጸደቀውን ውሳኔ የሚኖረውን ተግባራዊነት የሚያግዝ መሆኑ ተገልጿል። የዚህ ጉባኤ ዓላማ ከመናገር ባለፈ ወደ ተግባር መምጣት በሚል መሪ መልእክት ብዝሃነት የተሞላበት ትብብር በማድረግ የጸረ ተዋሲያንን ብግርነት መመከት የሚያስችል ሁኔታ መፍጠር ነው። የጸረ ተዋሲያን ብግርነት በጤና፣ በምጣኔ ሀብትና በማህበረሰብ ላይ ከባድ ተጽዕኖን የሚፈጥር ሲሆን ዝቅተኛና መካከለኛ ምጣኔ ሀብት ባላቸው ሀገራት ላይ ደግሞ ችግሩ የከፋ መሆኑን የተባበሩት መንግስታት ድርጅት ገጽ ይጠቁማል። እንደ ባክቴሪያ፣ ቫይረስ፣ ፈንገስና ፓራሳይት የመሳሰሉ በሽታ አምጪ ተህዋሲያን የሚፈጥሩትን ህመም ለማከም የሚሰጡ ጸረ ተህዋሲያን መድኃኒት መላመድ ሲፈጠር የሚከሰት ችግር ሲሆን ይህ መላመድ የበሽታ ስርጭት እንዲጨምር፣ ከባድ ህመም ውስጥ እንድንወድቅ፣ የአካል ጉዳት እንዲፈጠርብን የሚያደርግና ከዚህ ሁሉ ሲያልፍ ደግሞ ለሞት የሚዳርግ ነው። በተባበሩት መንግስታት ድርጅት የምስራቅ ሜዲትራኒያን ዳይሬክተር የሆኑት ዶክተር ሃናን ባልኪ በጉባኤው ስለ ተህዋሲያን ብግርነት ሲናገሩ በዓለማችን 1.4 ሚሊዮን ሰዎች በዚህ ችግር ምክንያት በየዓመቱ ለህልፈት ይዳረጋሉ። አንድ አዲስ ጸረ ተዋስ መድኃኒት አምርቶ ወደ ገበያ ለማስገባት 10 ዓመት የሚፈጅ መሆኑንና 1.2 ቢሊዮን ዶላር እንደሚጠይቅ አክለዋል። ይሁን እንጂ ይላሉ ዶክተሯ፣ በዚህ ሂደት ተመርቶ ለገበያ የወጣ መድኃኒት ለመላመድ 2 ዓመት ጊዜ ብቻ ይወስድበታል። የጸረ ተዋስ መድኃኒት ብግርነት መድኃኒቶችን አብዝቶ ከመጠቀምና ባልተገባ መንገድ ከመጠቀም ጋር ተያይዞ የሚፈጠር በጤናው ዘርፍ እየፈተነ ያለ ችግር ሆኗል።